የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ባወጣው ሪፖርት በኢትዮጵያ ከኦሮሚያ ክልል በግጭት ምክንያት እየተፈናቀሉ ወደ አማራ ክልል የሚገቡ ተፈናቃዮች ቁጥር ማሻቀቡን ገልጸዋል። የወለጋ ዞኖች ብሎ የጠቀሰው ምዕራብና ምስራቅ ወለጋን እንዲሁም ሆሮ ጉዱሩ ወለጋን ነው። ጽሕፈት ቤቱ የአካባቢውን ባለስልጣናትና የግብረሰናይ ሰራተኞችን ጠቅሶ ባወጣው ሪፖርት ከኦሮሚያ ክልል ወለጋ ዞኖች የተፈናቀሉ ሰዎች ወደ አማራ ክልሎች ጎጃም፣ ሰሜን ሸዋ፣ ደቡብ ወሎና ዋግመራ ዞኖች እንዲሁም ወደ ባህር ዳር ከተማ እየገቡ መሆኑን ጠቅሷል። ዩኤን ኦቻ የተፈናቃዮች ቁጥር አሻቅቧል ከማለት ባለፈ ያስቀመጠው አሃዝ የለም። አቶ ጠና ታፈረ ከኦሮሚያ ክልል ሆሮ ጉዱሩ ዞን አሙሩ ወረዳ ተፈናቅለው መምጣታቸውን ጠቅሰዋል። በክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን በር ላይ ያገኘናቸው አቶ ጠና ኦነግ ሸኔ ብለው በጠሩት አካል ጎረቤቶቻቸው ታፍነው ሲወሰዱ በማየታቸው አምስት ልጆቻቸውን ይዘው ከቀያቸው እንደተሰደዱ ይናገራሉ።
በተከታታይ ተዛርዛ በዚህን ቀን የሚባል ነገር የለም። የቻሉትን እያሰሩ፣ እያቃጠሉ፣ እየደመሰሱ፣ ያልቻሉትን ደግሞ አሁንም ደግሞ እያሰሩ የሆነ ቦታ ላይ እያሸጉ እያሰነበቱ አሁንም ያንን ደግሞ በተራ በተራ እያወጡ ይረሽናሉ።
የሚያውቁት ሰው ሞቷል?
የታገቱትን ያውቃል። አግተው ተወስደው ሞቱ አልሞቱ የምንላቸው በእነሱ በሸኔዎች ቁጥጥር የገቡ ሰዎች እኔ በማውቃቸው ደረጃ ላይ ወደ ሶስት ሰዎች አሉ። እኔም ልሞት ነው ብዬ እዚያው በእነሱ ቁጥጥር ስለሆኑ እንደሞቱ እናውቃቸዋለን። እኛም ደግሞ እንደነሱ እንዳንሆን በማለት እግሬ አውጭኝ ብለን ሸሽተናል።
ስንት ቤተሰብ ሆናችሁ ሸሸች እርስዎ?
አዎ፣ እኔ ወደ 9 ቤተሰብ ነበርኩኝ። ከዘጠኙ ቤተሰብ አምስት ቤተሰብ ሁኜ ወጥቻለሁ።
ቀሪዎቹስ?
ቀሪዎቹ እዚያው ናቸው። ገና ይውጡም አይውጡም አላውቅም።
ከተመሳሳይ አካባቢ እንደመጣች የምትናገረው ሀብታም ጌታ ሰው ደግሞ ሰዎች ሲገደሉ በማየቷ የ9 ወር ሕፃን ልጇን ይዛ ጫካ እንደገባችና ከ15 ቀናት የእግር ጉዞ በኋላ ባህር ዳር እንደደረሰች ትናገራለች።
ያሉትን ጓደኞቻችንን፣ ወንድሞቻችንን፣ እህቶቻችንን እያረዱ እኛ ስንሽለኮለክ ስንሽለኮለክ ይሆናል ብለን እስካሁን ቆየን። እረኞች ምናምን ነበሩ አማሮች፣ እነሱም በፊታችን ላይ ያርዷቸዋል። ያው እንግዲህ ሬሳ በሬሳ ያደርጉታል። ሬሳን ለዞር ብሎ ለማየት ያው ራስን ማውጣት ነውና ይከብዳል። ማን ሞተ ማን ሞተ ለማለት ደግሞ ከባድ ነው። ለምን እኔ እዚህ ራሱ ባለቤቴ ልጄን አስታቅፎኝ ባለቤቴ ጥሎኝ ሲወጣ ቤት እንደሄደ አላየሁትም። አሁንም ተለያይተን የት እንደደረሰም አላውቅም። ስለዚህ ማን ሞተ እከሌ ሞተ የምለውም የለኝም። ሬሳ እየረገጥን እየሮጥን ጫካ ለጫካ ልጆቻችንን እያስቆሰልን ልብሳችንን እየጣልን።
በምስራቅ ወለጋ ጊምቢ ወረዳ ቶሌ ቀበሌ በነበረው ግጭት ተፈናቅለው ዛሬ በደቡብ ወሎ ሀርቦ መጠለያ ጣቢያ የሚገኙ ግለሰብ ደግሞ ስማቸው እንዲጠቀስ አልፈቀዱም። አሁንም ከወለጋ ዞኖች እየተፈናቀሉ የሚመጡ ሰዎች እንዳሉ አክለው ገልጸዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ከወለጋ ዞኖችና አጎራባች አካባቢዎች ማንነትን መሰረት ባደረገ ጥቃት ተፈናቅለው የመጡት ሰዎች በመቶ ሺዎች እንደሚገመቱ ገልጸው ባለፈው ሳምንት ብቻ ወደ 300 የሚጠጉ ሰዎች ተሰደው ወደ አማራ ክልል እንደገቡ ይናገራሉ።
በተለያየ ጊዜ ተፈናቃዮች ከኦሮሚያ ክልል ማንነትን መሰረት ባደረገ የሸኔ ጥቃት ምክንያት ይፈናቀላሉ። እስከ ባለፈው ሳምንት ድረስ እዚህ እየመጡ፣ ማለትም ኮሚሽናችን ድረስ እየመጡ፣ ድሮ በሰፈራ ከመሄዳቸው በፊት ወደ ነበሩበት ቀያቸው አካባቢ ሄደው ለጊዜው እንኳን ድጋፍ እየተደረገላቸው እንዲቆዩ ለማድረግ ወደዚያ የማጓጓዝ ስራ ሰርተናል።
ይሆናል።
እንግዲህ በባለፈው ሳምንት ብቻ ወደ ደቡብ ወሎ ያጓጓዝናቸው ከ300 በላይ ይሆናሉ። እንግዲህ በተለያየ እኛ ይህን ከዚህ መጣ ያጓጓዝናቸውን ቁጥር ገለጽን እንጂ በራሳቸው ወደ ትውልድ ቀያቸው የሚሄዱ፣ እየተፈናቀሉ የሚሄዱ ቁጥራቸው በዛ እንደሚል ያለው መረጃ ያሳያል።
አቶ እያሱ እንደሚሉት ተፈናቃዮቹ የሚፈለገውን ያህል የሰብአዊ ድጋፍ እየቀረበላቸው አይደለም። ለዚህም ምክንያት ነው ያሉትን ጠቅሰዋል።
ድጋፍ እያቀረብን ነው። ድጋፉ አንዳንድ ጊዜ በተባለው አግባብ የማይደርስበት ጊዜ አለ። ምክንያቱም በትራንስፖርት ምክንያት የሚዘገይበት ጊዜ አለ። ሁለተኛ ዛሬ የላክሽው ቀለብ ነገ ሌላ ተፈናቃይ የሚመጣ ከሆነ በተፈናቃይ ቁጥር ልክ ስለማይመጣላቸው ድጋፉ አንሶ ይታያልና ያልደረሳቸው ሰዎች አሁንም እየደረሰን አይደለም የሚለውን ነገር ሲያስተጋቡ ይሰማሉ። እንግዲህ እኛ ከክልሉ መንግስት በሚሰጥ አቅጣጫ መሰረት ተፈናቃዮች ባሉበት አካባቢ የፌዴራል መንግስት ቀለብ እስኪጓጓዝ ድረስ በጊዜያዊነትም ከክልሉ መጠባበቂያ እህል እየላክን ነው የምንገኝ።
ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው የኢትዮጵያ ፓርላማ ግን ሸኔ በሚል በአሸባሪነት የፈረጀው ቡድን በተደጋጋሚ በሰጣቸው ምላሾች ንጹሐንን ከመግደል ጋር በተያያዘ የሚቀርቡበትን ውንጀላዎች አስተባብሏል። የቡድኑ ቃል አቀባይ ኦዳ ተርቢ ለአሜሪካ ድምጽ የአፋን ኦሮሞ ክፍል በተለያየ ጊዜ በሰጣቸው ምላሾች ንጹሐንን ኢላማ አናደርግም ሲሉ ነው የቀረቡትን ውንጀላዎች ያስተባበሉት። ከወለጋ ዞኖች ተፈናቅለው ባህር ዳር የሚገኙ ሰዎች ግን ግድያዎቹ የሚፈጸሙት ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራውና ሸኔ በሚል በአሸባሪነት በተፈረጀው በዚሁ ቡድን መሆኑን ተጨማሪ ዝርዝሮችን በመጥቀስ ይናገራሉ።
እንግዲህ ኦነግ ሸኔ ነው የሚባለው።
ኦነግ ሸኔ ናቸው ብለሽ ማረጋገጫሽ ምንድን ነው?
ኦነግ ሸኔ ናቸው። ማረጋገጫዬ የእነሱ ምስል ጸጉራቸው እንዲህ ነው የወረደ ነው።
ማረጋገጫችሁ?
በዛውም ላይ ደግሞ ቋንቋቸው ደግሞ እንትን ጽፌታቸው አባኦ ምናምን የሚል አላቸው። ይሄ ነው ማረጋገጫ። እነዚህን አይቻለሁ ባይ እኛም ቋንቋችን ቀይረን በእነሱ ቋንቋ ስናወራ ነው እንደዚህ እንጂ ቋንቋችንን ቀይረን በአማርኛ ካወራናቸው እዚህ ላይ ንቅሳት ኑሮብን ንቅሳታችንን ካዩ ይነቁብናል። ያው እኛን አማራ ስንባል ስለሚያጠቁሩ።
አምነስቲ ኢንተርናሽናል ባለፈው ሐምሌ ባወጣው ሪፖርት በምስራቅ ወለጋ ዞን ቶሌ ቀበሌ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደተፈጸመ በተገለጸ ጥቃት ከ400 በላይ የአማራ ብሔር ተወላጆች መገደላቸውን አመልክቷል። ታጣቂ ቡድኑ ግን ለመሰል ውንጀላዎች ተጠያቂ የሚያደርገው የመንግስት ኃይሎችን ነው። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።